ሰላም ሰላም ሰላም፣ የአላህ ሰላምታ በእናንተ ላይ ዶሽ ዳሽ ከሽክስ ፍርክስክስ ድቅቅ ይበልባችሁ። ይህ ኢትዮ Islamic Messenger ቻናላችን ነው። Subscribe፣ like፣ share፣ እዚያች ጋር የደወል ምልክቷ አለች። በቦክስ በጭ በማድረግ ሀሳብ ጭንቀት ጭንቅላትን ከነፋ comment ን ብቻ ጠቅ በማድረግ ጻፍ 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 ላክ ላክ፣ ይህ ጎሏል፣ እንደዚህ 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 ነው ብላችሁ።
የሚገርም ነው። የዛሬ ደግሞ በተለይ በጣም ጭካኔ የተሞላበት፣ ሀዘን የተሞላበት፣ ርህራሄ የሌለው፣ ወይኔ ሲያሳዝን፣ ወይኔ ሲያሳዝን። ለካ ሙስሊሙ እንዲህ ይሆናል። በእናትህ እንዲህ ሰማችሁ? ወንድም ወንድሙ ገሎ ሲበላ፣ እረ ጭካኔ! በምንድን ነው የገደለው? በጋንጀራ፣ በጥይት ይሁን በቢላዋ አንገቱን አስደፍቶ ይሁን ሰቅሎ እንዴት እንደገደለው እኔ ብቻ እኔ እንጃ። እየሰማው እኮ ልጁ ሳይሞት እኮ እያሰቃየው እያሰቃየው እንዲህ። ኧረ ቢስሚላህ አላሁመ ኢና እንዲህ። ኧረ ሰው ጨካክኗል። እንዴት እስቲ አያሳዝንም? ወንድሙን ወንድሙን ስጋ ገድሎ ይበላል። እንዴት እስቲ አይደብሮ? ለነገሩ ቢበላስ ምን ችግር አለ ብለህ ነው። ስጋ ተወዶ የለ እንዴ? ኪሎ 300 400 እየገባ ነው። የሰው ደም እንዲህ እየረከሰ የከብቶችና አላህ ለኛ ሀላል ካደረጉን ነገሮች እንዲህ ሲወደድ እንዴት አስበው እንዴት አይበላም? እክንና እክን ደግ አደረገ አባዬ፣ እንኳን በላ። እንዲህ ኧረ ቢስሚላ ልንገራችሁ፣ ዛሬ በጣም አሳዛኝ ነው። በዓለማችን ካሉ ሰዎች ህዝብ መካከል ቢያንስ 10% ብቻ ነው የሰው ስጋ ማይበላ። ሌላው ስጋንም ደምንም የማይበላው ነገር የለም። እንዴት አርግቶ እንደሚበላ ታውቃላችሁ? ምቀኝነት፣ ሐሜት፣ ሁልጊዜ ቁጭ ብሎ ያማል ያማል። ይኸው እስቲ እንዲህ እኮ አሁን አንተ ለፍተህ ጥረህ ግረህ ያመጣውን ብር ምን ምንን በሙሉ ይኸው ከየትም ሰራርቆ እኮ አምጥቶ ነው። ያንን የሰው የምስኪን እኮ አለበት ይላል። ምን አገባ አንተ? የፈለገ ይኖርበት፣ እሱ ለሚጠየቅበት አንተ ምን አገባ? እንዲህ አሁን አንተ እንደ ራስህ ነው። የሰው ልጅ already ልዩነትን አቻችሎ መኖር ግዴታ ነው። አንተ አምራ አንድ ሰው አሁን እዚህ ጋር ለባብሶ ምናምን ፏ ብሎ ሲወጣ፣ ፏ ብሎ ባለ ነገር መጽዳት የሙስሊም ተግባር ነው፣ የረሱል ትእዛዝ ነው። አምረህ ተውበህ ምን ብለህ ራስህን ዘና አርግተህ መውጣት የረሱል ትእዛዝ ነው። አሁን አንተ እንደዛ ወጣ ብለህ ስትሄድ ማለት ኧረ ያት በእናትህ እንዴ፣ ኧረ ይኸው በእናትህ አምሮብኛል ብሎ እኮ ነው ሴቷን፣ ኧረ በእናትህ አየሽው አምሮብኛል ብላ እኮ ነው ትላለች። አዎ አምሮባታል። ምን አገባሽ? ቅናት ቅናት። ለነገሩ በአደም የቀናውም ሰይጣን ቅናቱ ነው፣ ምቀኝነቱ ነው። በመመቀኘትህ እኮ ነው አሲድ የመጣ፣ አሲድነትህ ነው ተመልሶ ወንድምህን በማማት ምን ምክንያቱም ሌላ ነገር ምንም ማድረግ አትችልማ። የምትችለው እሱ ማማት ግን ረስተኸው ነው ይሆናል እንጂ ሐዲስን፣ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ፣ አንድ ሰው ወንድሙን አንድን ሰው በክፋቱ በምኑ እሱ ሳያውቅ ምንም በማያውቅበት ከኋላው ዞረ ስለ እሱ ምንነት የምታወራ፣ ምስጢርም ሆነ ምንም ነገር ክፋትም ይሁን የሆነ ነገር የምታወራ የወንድሙን ደም እንደበላ ነው። ወንድሙን ገሎ ወንድሙን ስጋ እንደበላ ነው። መቼስ ይህንን ከመወለድህ በፊት ነው ይሄ የተነገረ የሰማው። ገና አፍህን ከመልመድህ በፊት ይህንን ሐዲስ ሰምተዋል። ግን አትሰራውማ፣ ለምዶብሃል። አስበው፣ ከአንተ ጋር ከሆኑ ጓደኛሞች ሆናችሁ እኮ ልክ የኛው ጋር ስትሄድ እሱ ከእናንተ ጋር አሁን መጣሁ ብሎ በእናትህ ጓደኛ ይመጣል አሉ ብሎ ሲሄድ ይኸው አሬ ሙደኛና ይኸው እንዴት እንደሚለው እንዲህ አሬ እንትን እኮ ነው እንዲህ እንዲህ ነው። ምን አገባ እንዲህ አይደብርህም እንዴ? ወንድምህ እኮ ነው። ቅድም አብሮ ስታወራ ነበር፣ ስታጫውተው ምን ስትለው አልነበረ? ተመልሰህ እዚች ጋር አምባ ኧረ ይደብራል። ኧረ ይቅር ይቅር።
ወንድምህን ስጋ ከመብላት ምን ያደርግልሃል? ኧረ በአላህ፣ ኧረ እንተዛዘን። በገንጀራ በምን አያሳዝንህም? ስገለው አያሳዝንህም? ቁጭ ብለህ ስታማ የወንድምህን ስጋ ስትበላ አይደብርህም? ኧረ ሀሜት ይቅር፣ ኧረ ሀሜት። እንዲህ ስለ ሰው ክፋት ለምን ታወራለህ? ከዚህ ሁሉ ስለ እሱ መልካምነትን አውርተህ ከመልካሙ እሱን ብትቆርሰው ምን ችግር አለ? ምቀኝነት የሰይጣን ምልክት ነው። ከዙፋኑ የወረደበትም ስለተመቀኘ ነው። ምቀኝነትን ለማስፋፋት ነው ወደ ምድር የወጣው። ከእሱ ጋር አንተም ገሃነም መግባት ከፈለክ ከእኔ ችግር የለውበትም። እኔ ነግሬሃለሁ። ገሃነምም የለም ብሎ መጥቶ አሳስስ ይልብሃል። የማይደርግ ነገር የለም እኮ፣ ልብህን ሁሉ ወስዶ ነጥቆብሃል። ለምን ለምን አንተ እሱን እኮ አንተ እሱ በብዙ ልፋት አንተን ቢያዞር አንተ በአንድ ቃል ብቻ እኮ እሱን አፈር ድሜ ታብለዋል። ምን እንደሆነ ታውቃለህ? أعوذ بالله من الشيطان الرجيم ስትለው አቦዬ ተርክም ከአንተ ወስላጣ የሆንክ ነገር ብሎ ፒው ይላል። አይደርስብህም። ዝም ብለህ ሁሌ በቃ አንተ ከነም እንደውም እንዲፈራ፣ አንተን ሲያይ በቃ ፒው እንዲፈራ እንዲሮጥ ማለት ልክ እንደ ኡመር። እንደሱ ከፈለክ ሁሌ ዚክር ዚክር፣ አስተግፊሩላህ አስተግፊሩላህ አስተግፊሩላህ፣ لا إله إلا الله وحده لا شريك له። በቃ ምላስህን በዚክር መብላት መብላት ካቃተ፣ እምቢ ካልክ ደግሞ ያው እሱ የማይፈልገው ነገር ያታልሃል ያታልህና ምን ብለህ እንደምትመልስ ታያለህ። እዛ ታች ቀብር ስገባ መዶሻ ከላይ መቶ መረቡክ እያለ ውብ ሲያደርግ ብለህ አፍህን ስትከፍት ታየ። ስለዚህ እንደዛ ሆኖ ያ ሁሉ ስቃይ ከሚደርስ ሀሜት ሀሜት ሀሜት፣ ሰላማዊ ሰልፍ ብቻ እንውጣ። ከዚህ በላይ ምንም ማድረግ አንችልም። ሀሜት ይቁምልን፣ ሀሜት ይቁምልን፣ ይወገድልን። ሰላማዊ ሰልፍ እንውጣ እንደሱ ለሀሜት፣ አለበለዚያ አታቆሙማ። አሁን እኮ እዚች ጋር እኔ የምለውን ምክር ሰምተሽ ተመልሰሽ እኮ እዚች ጋር እኔንም ራሱ እያማሽ ለራሱም እኮ እንዲህ እንዲህ ነው ትይኛለሽ። አሁን ራሱ ትለኛለህ አንተም። አዎ ሁሉም ሰው ነው። እኔም አማ ነበር፣ ግን በክፋት አላወራም ሰውን። በክፋት ለምን? ምን ስላደረገኝ? ደሙ መብላት ስላማረኝ? ያው ደሜ ሙሉ ነው፣ ደም አልጎደለኝም። ምናልባት ታምሜ ከሆነ፣ በሽተኛ ሆኜ ደም ያስፈልጋል ወይ ቫይታሚን አጥሮብኝ ስጋ ያስፈልጋል ከተባልኩኝ፣ ምክንያቱም ደም ውድ ነው። ደም ለጋሾች አይሰጡም በቀላሉ ሐኪም ቤት። እኛ አንተ ደም ለጋሽ ለታማሚ ይባላል፣ ስትሰጠው በብር ስለምገዛ ውድ ስለሆነ በሀሜት ወንድሜን ደም መብላት ይችላሉ። ስጋ ቫይታሚን ምናምን ካነሰኝ ደግሞ፣ ምክንያቱም በሽተኛ ነኝ፣ ሄጄ አማለሁ። በሽተኛ ደግሞ ወንጀል አይጻፍበትም። በሽተኛና አእምሮ ምንም ነገር የማይሰራው ሞኝ፣ በሽተኛ ስል ደግሞ የአእምሮ በሽተኛ ማለት ነው። የማያስብ ጀዝባ ያበደ ማለት ነው። ፈጣሪ ያዞበት ሳይሆን ራሱ ወዶ ያበደ ሰው ማለት ነው። ወንድሙ ነው እያማ ወንድሙን ስጋ የሚበላ ሰው። እንደዚህ አይነት ሰው ደግሞ ነጃ ይበላል። ይሄ ከኛ ዘር አይደለም፣ ከሙስሊሞች አይደለም። ምናልባት ከሰይጣን መጥቶ ይሆናል። ለሀሜት ብቻ የተዘጋጁ እኮ የሸይጣን ግሩፖች አሉ። ሰው ብቻ እንዲያማ የተዘጋጁ የሚገብረው ማለት ነው። ሰይጣን የሚያበላው፣ የሚያጠጣው፣ የሚያደልበው። ልክ አንተ ሀሜትህ ምናምን ሁሉ ነገር በቃ ወደ ፈጣሪ ስትመለስና ምላስህን በዚክር ምን ስትል ይመጣና በቃ ስንት ዓመት የበላውን ጉልበት መጥቶ አጠገብህ ልብህ ላይ ይወሰውስብሃል፣ ይወሰውስብሃል። አንተ ግን በዛ ሰዓት أعوذ بالله من الشيطان الرجيم ማለትን ዘነጋ። እንደዛ ብትል ያ ስንት ዓመት የበላው ተውና እድሜ ዓለም ከፍጥረት እስከ መጨረሻው የበላ በአንድ ቀን መጥቶ አንተን አጠማለሁ ቢል أعوذ بالله የምትለው መሬት ይውጠኝ ሰማይ ይውጠኝ የት ልግባ ብሎ ነው የሚጮኸው። በፈጠረ አትበለብኝ ይላል መጥቶ። አንተ ደግሞ ስለምትወደው አጋር ስለሆነ አትለውም። እሱ ግን እንደሚወድህ ይመስላል። መልሶ አንተም በኋላ ወደ ገሃነም ሊከት ወደ እንደሱ ልትቃጠል ምቀኝነት ነው። እሱ እኔ ገሃነም ገብቼ ለምን እነሱ አይገባም የሚሉ እኮ ነው።
ኧረ እኔማ በቃ ተውኩት፣ እንደው አላደርግም። መቼስ በሽተኛ አይደለሁም። የወንድሜን ስጋ አልበላም። ሐሜት ይቅር። ረሱል ይህንን ያህል አስጸያፊ ነው፣ የወንድምህን ስጋ እንደበላ ነው፣ የወንድምህን ደም እንደጠጣ ነው ከተባልክ ከዚህ በላይ ምን የሚያስጸይፍ ነገር አለ በምድር ላይ? አንተ ወንድምህን ገለህ አስባል፣ ወንድምህን ስጋ ቁጭ ብለህ የምትበላ። ኧረ ቢስሚላህ፣ ኧረ እንተሳሰብ፣ ይቅር በቃ። ያንን ሰውን ከምታማ በመልካምነቱ መልካም ጎኑን አንስተህለት ለሰው ብታወራም ከሰው ጋር ሆነ ስለሱ ብታወራ መልካምነቱን ብቻ አውራ። ምክንያቱም ክፋቱን ካወራ አንተ እየገደልከው ነው። ፊት ለፊቱ ሆነ እሱ እያለ አንተ እንዲህ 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 ነው፣ እንዲህ ነህ፣ እንዲህ ነህ፣ እንዲህ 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 ነህ፣ ስለዚህ እንዲህ እንዲህ ነህ፣ በቃ አለቀ። ለምን ትፈራዋለህ? ከሱ ኋላም ደፍረህ ማውራት ችለህ ከሱ ፊት ማውራት ለምን ይከብዳል? እዛ ጋር እርግጠኛ ሆነ ያወራው እዚህ ጋር እርግጠኛ ሆነ ፊት ለፊቱ አወራ። ለምን why? ለራስህ ቀብር። እሱ ምንም አይጎዳም፣ አንተ ነው የምትጎዳው። ስለዚህ ኢንሻአላህ ይህንን እናስወግድ። ይህንን ደግሞ ከምላሳችን ላይ እንዲጠፉ የሚረዱ ነገሮች ደግሞ ዚክር ማብዛት፣ ዚክር ዚክር ዚክር፣ የአላህን ዚክር፣ አስተግፊሩላህ አስተግፊሩላህ፣ አላሁ አክበር አላሁ አክበር፣ ሱብሃነላህ ሱብሃነላህ ሱብሃነላህ። ጊዜ ጊዜ ጊዜን በዚክር ምላስህን በዚክር አጣድፈው ይተዋል ራሱ በቃ። ሐራም ነው ሐራም ነው በለው፣ ንገረው ለአእምሮ ሁሌ ደጋግመህ ደጋግመህ ሁሌ እየደጋገምከው ንገረው። ሐራም ነው ሐራም ነው በቃ ሐራም እስከሆነ ድረስ ሐራም ነው። ገሃነም ይከተኛል ጀሃነም። ምናልባት አንድ ምልክት ልስጥህ። እንደዚህ አይነት ክፉ ነገር መጥፎ ነገር ምናምን ለመስራት ሰይጣን ሲያገፋፋ ሁሌም ትዝ ይበልህ። እንዲህ ታደርጋለህ፣ ከሰል ምናምን ወይ ታቀጣጥላለህ። ነጭ ቀይ የሆነ የለ ልክ የሆነ ኃጢአት ነገር ለመስራት ስታስብ እሱን ከሰል በእጅ ያዘው እስቲ ምን ያህል እንደሚያቃጥል አስበዋል። እጅህን ልሙጥ ነው የሚያደርጋ፣ ስጋን ከአጥንት ላይ ያወርድልሃል። ስለዚህ እንኳን ይሄ በዚህ እዚህ ዱንያ ላይ ይሄ እንዲያቃጠለ እታች ስገባ ሳስበው ደግሞ ወንጀል አውቀ የሰራ ወንጀል ምህረት ይሰጠኛል ብለህ አታስብ። ምክንያቱም ዛሬ ወንጀል መሆኑን እያወቅህ ሰርተህ መልሰህ መልሼ ተውብታል። ምን አይነት ቃል ነው ይሄ? አይሆንም። ምናልባት እንደዚያ ብለህ እያሰብክ ብሞትስ? አላህ እኮ ለዚህ ነው ሰው ልጅ እንዳያውቅ ሞትን ያጠረበት። ምክንያቱም መሞቻ ቀኑን ቢያውቅ የሰው ልጅ ሁሌ ጊዜ ኃጢአት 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 ይሰራና በመጨረሻ ተውበት ያደርጋል። አላህ ገፉር ረሂም። ለዚህም ነው እንዳንዘናጋ፣ መሞቻ ቀናችን እንዳናውቅ፣ እኛ ደግሞ በኃጢአታችን ተዘፍቀን እንዳንኖር ሁልጊዜ መልካም ሞትን እያስታወስን ለመሞት ወደ ሞተን ወደምንሄድበት ዓለም ስንቃችን እንድናስቀምጥ ሞትን ድብቅ የሆነ ያደረገብን። ስለዚህ እንሞታለን ብለን ስለምናስብ ስንሞት ደግሞ በክፋትና በወንጀል ከሞትን የጀሃነም ሰው መሆናችን ስለምንፈራ፣ ጀሃነም ማለት ደግሞ የዱንያ እሳት ራሱ እንደሚያቃጥል ያ 70,000 ሜትር ካሬ ኪሎ ሜትር ስፋቱ ጋላቢ እንደዚያ ጋልቡ ታስታውሳላችሁ። ያ ሁሉ ገሃነም ውስጥ አንድ ጠብታ እኮ ወላፈኑ እዛ ላይ የሚወጣው እንፋሎቱ ዱንያን እኮ ያጠፋል ከተባለ አስብ። ያ ከሚያቃጥለን የወንድምህን ስጋ በልተሃል ብሎ ጀሃነም ውስጥ አፍንጫህን ይዛ ከሚዘቀዝቁ ከዚሁ ጋር እንቶብትና ከዛሬ ጀምሮ በክፋት ያወራነው ምንም ካልነው ሄደን ይቅርታ ማለት ከፈራን ምናልባት ካሁን በኋላ አንድ ስራ ላለፈው ለዛ ተጸጽተን ተውበት እናድርግ። ተውበት ደግሞ ያው የሰራውን ኃጢአት መቶ አለማስታወስ፣ ካስታወስክም ደግመ አለመስራት፣ ካስታወስክም እስቲግፋር ማድረግ እና ጸጸት መጸጸት፣ እንዴት አደረግኩ ብለህ ራስህን መቆጨት ነው። ስለዚህ ዛሬ ይሄን ወንድማችን ደም አንብላ፣ አንጠጣ፣ ስጋም አንብላ። ስጋን ካማረ ግዛ፣ ይኸው ገበያ አለ፣ ሂድና ብላ። አላህ ሐላል ያደረገልህ ስጋ አለልህ፣ ማንም ነገር የማይጠይቅ። የወንድምን ስጋ ከምትበላ እኮ ሐራም የተባለ ሌላ ስጋ ብትበላ ይሻላል።
እንዳንተ አይነት ደም የሆነ ከአንተ እኩል የሆነ ስጋ ከምበላ ይቅር። ስለዚህ ይኸው የፍየልም የላምም አለ፣ ሌሎችም የአሳም ስጋ አለ፣ ሂድና ብላ። ደም ከፈለክም እንደዛው በሽ ነው። ስለዚህ እናስብ። አንድም ስጋ መብላት በጣም ያስጠላል። ኢንሻአላህ ሌላ ይዘን እስከምንገናኝ ድረስ ዛሬ በዚሁ እንትን ብለናል። ያላችሁን ሀሳብ comment ላይ ጻፉልን። ብቻ አትርሱ። እዛ ጋር በቀይ የተጻፈች subscribe የምትል ነገር አለች ከስር። Subscribe፣ like፣ share በማድረግ ለሌሎችም እንዲደርሱና ሌሎችም ከዚህ ኃጢአት እንዲተወብቱ እና እንዲመለሱ፣ ይህንን ሰምቶ እንኳን ትንሽ ለሙስሊም እኔም ከራሴ ትንሽ የቻልኩትን ያህል የተናገርኩት። ያው እኔ እውቀት የለኝም፣ አዋቂ አላህ ብቻ ነው። ያው ካወቅከው አሳውቅ። አንዲት ቃል ረሱል ታስታውሳላችሁ፣ ያወቅከውን ሌላም እንዲደርስ አድርግ ምናምን። ያው ለዛ ብዬ ነው። ክፋት ከተናገርኩ፣ መጥፎ ነገር መጥፎ ቃል ከተናገርኩም አርሙኝ፣ ደካማ ነኝ። ስለዚህ ድክመቴን ደግሞ በ comment ላይ ጻፉልኝ፣ እቀበላለሁ። ኢንሻአላህ። ወአለይኩም ሰላም ወረህመቱላሂ ወበረካቱ።